እነሆ መቆያ። በመቆያችን እናቆያችሁ።
ፕሬዝዳንቴን ገደሉት። የሀገር መሪዎች ሕይወት ብዙ ጊዜ በጦር ጫፍ ተወጥራ በሰይፍ ስለት ተከባ የምትኖር ትመስላለች። የሀገር መሪዎች ምንም ያህል በአብላጫ ሕዝብ ቢወደዱ የሚጠሏቸው ጥቂቶች ጤና አያስቡላቸውም። በጥቂቶች ተወደው በብዙዎች ቢጠሉም የዕድሜ ልክ ከንፈር ንክሻና የመጨረሻ ውርደት አይቀርላቸውም። የጎረቤትና የዓለም ሀገር መሪዎችም እንደ ጥቅማቸው እያሰሉ ይቀርቧቸዋል እንጂ ዘላቂ ወዳጄ ይሆናል ብለው አይዛመዷቸውም። ጎረቤት ሀገሮች ጠንካራ መሪ አይወዱም። በሕዝቡ የተወደደ ሀገር የሚያሳድግ መሪ ወጣ ወጣ ሲል ካዩ ከራሳቸው ጥቅም አኳያ ለክተው የማያዋጣቸው ከሆነ መጥፊያውን ያዘጋጁለታል። በአደባባይ ተጠምጥመው እየሳሙ በድብቅ ተቃዋሚና አጥቂ እያደራጁ ጎራዴ ይስሉበታል። ሀያላን ሀገሮች ሳይቀር ጉዳት ያመጣብናል ብለው ያሰቡትን የሀገር መሪ ሲመቻቸው የራሱን ወታደር ያስነሱበታል። ካልሆነላቸው እጅግ ውስብስብ በሆነ ምስጢራዊ ሴራ ሊያጨናግፉት ከማይወዱት ጋር ይመሳጠሩበታል። ረቂቁ ሴራቸው በምድር እንቅስቃሴ ብቻ አይወሰንም፣ የአይሮፕላን ጉዞንም ይጨምራል። ይህን ሁሉ የምነግራችሁ ከልቦናዬ አንቅቼ ሳይሆን በሴራና በአድማ ባጭሩ የተቀጩ መሪዎች በተደጋጋሚ የታየ በመሆኑ ነው። የሀገር መሪዎች በግድያ ሴራ ከሚጠመዱበት አንዱ ዘዴ የአይሮፕላን በረራ ሆኗል። መሪዎች በተለይ እንዲወገዱ ያለው ፍላጎት ከውጭ ሀገሮች ጭምር ሲሆን የአይሮፕላንን ጉዞ የግድያ አማራጭ ሲያደርጉት ታይቷል። በረቀቀ የቴክኒክ ችሎታቸው እየተጠቀሙ የግድያው ሰበብ እንኳ እንዳይታወቅ አድርገው ያጠፏቸዋል። የፓኪስታኑ ጄኔራል ሀክ፣ የደቡብ ሱዳኑ ጆን ጋራንግ፣ የዛሬው ጉዳያችንም ሳሞራ ማሼል በአይሮፕላን ጉዟቸው ሞተው እስካሁን ያገዳደላቸው ምክንያት አደባባይ ሳይወጣ እንዲሁ ተሽሞንሙኖ ቀረ። ለዚህ ነው ጠንቃቃ መሪዎች የበረራ ጉዟቸውን ምስጢራዊ የሚያደርጉት። ከበረራቸውም በፊት አይሮፕላኑ መሬት ከቆመበት ከቀናት በፊት ጀምሮ ጥብቅ ቁጥጥርና ጥበቃ የሚደረግለት። የበረራ ቡድኑም ለመሪው ያለው አቋምና አቅሙ ችሎታውን በጥንቃቄ የሚጠናው። ይህንን አሰራር ሀያላን የሚባሉ ሀገሮች ጭምር የሚጠቀሙበት ዘዴ ነው። ፕሬዝዳንት ሳሞራ ማሼል ምንም እንኳን ሕዝቡ ቢወደው የአካባቢው ሀገሮች ከንፈራቸውን የነከሱበት ሆነና ወዳጅና ጠላቱን ሳይለየው ወይም የደህንነት መስሪያ ቤቱ ቀድሞ ሳይጠነቀቅለት ባጭር ቀርቷል። ፕሬዝዳንት ሳሞራ ማሼል እመለሳለሁ ብሎ እንደወጣ ቀረ። አብዛኛዎቹን ሞዛምቢካውያን ወጣቶች ስታገኟቸው የቀድሞውን መሪያቸውን ስም ሳያነሱላችሁ በጭራሽ አያልፉም። ፕሬዝዳንቴን ገደሉት ይሏችኋል። ጀግናችን እኮ ነበር ይላሉ። የቀድሞውና የመጀመሪያው የሞዛምቢክ ፕሬዝዳንት ሳሞራ ማሼል ከሞተ ትላንት ምሽት 32 ዓመት ሞላው። ግን በዓይናቸው ያላዩት ወጣቶች ጭምር ዛሬም ድረስ መመኪያቸው ያደርጉታል። የሞዛምቢክ ክብር፣ የሞዛምቢክ ኩራት መሆኑን ሳይጠራጠሩ ያወጓችኋል። ሳሞራ ማሼል በተከታታይ ትውልዶች ለመመስገን ዕድል ካገኙ ጥቂት መሪዎች ተርታ የሚሰለፍ ሆኗል።
Mozambiki, Samora Machel waya. Africa mama, Samora Machel waya. Africa mama, ye Samora Machel waya.
የቀድሞው የሞዛምቢክ ፕሬዝዳንት ሳሞራ ማሼል ሀገሩን ሞዛምቢክን ከፖርቱጋል ቅኝ ግዛትነት ነፃ ለማውጣት ዝናር ታጥቆ ጠመንጃ አንስቶ ከተራ ተዋጊነት እስከ ዋና አዛዥነት ለ11 ዓመታት ታገለ። ሀገሩ ነፃ ከሆነች በኋላ የነጻይቱ ሞዛምቢክ የመጀመሪያው ፕሬዝዳንት ሆኖ አገለገለ።
ሳይታሰብ ድንገት ሞተ። ገና ባፍላ ዕድሜው በ53 ዓመቱ በአይሮፕላን አደጋ ሞተ። መሞቱን እንጂ የአሟሟቱ ነገርስ እስካሁን ድረስ ጠርቶ አልታወቀም። ሞዛምቢካውያን ግን በአፓርታይድ ሴራ ለመገደሉ ጥርጥር የለባቸውም። ለዚህም ነው ፕሬዝዳንቴን ገደሉት የሚሏችሁ።
Samora Machel waya. Zambia balelila Samora Machel waya. Zimbabwe balelila Samora Machel waya. Tanzania balelila Samora Machel.
ሳሞራ ማሼል ድህነትና ነጻነት ማጣትን በደንብ ከሚያውቁት መሪዎች አንደኛው ነው። የተወለደበት ቴልሜምቢኒ የአገሬው ተወላጅ በጦትና በስጋት የሚኖርባት አካባቢ ነበረች። የሳሞራ አባት ለም መሬቱን በፖርቱጋሎች ተነጥቆ የቤተሰቡን ጉሮሮ ለማርጠብ ሲል ወደ ሌላ መንደር ሄዶ ተቀጣሪ ሆነ። ሳሞራ ማሼል 9 ዓመት ሲሞላው በካቶሊክ ሚሽነሪ ትምህርት ቤት ገባ። ግን በቤተሰቡ ችግር ምክንያት ከአራተኛ ክፍል በላይ መማር አልቻለም። እስከ መጨረሻው ከሁለተኛ ደረጃ ትምህርት ጋር ሳይተዋወቅ በዚያው ቀረ። በፖርቱጋሎች ቅኝ አስተዳደር የነርሲንግ ትምህርት ለጥቁሮች በማንኛውም የትምህርት ደረጃ የተፈቀደ ስለነበረ ወደ ዋና ከተማዋ የዛሬዋ ማፑቱ ሄዶ ትምህርቱን ጀመረ። ግን የሚበላውና የሚጠጣው ስለቸገረው መቀጠል አልቻለም። ሥራ መፈለግ ነበረበት። ማሼል በቦምባርዳ ሆስፒታል ሥራ ሲያገኝ ትምህርቱን በማታ ክፍለ ጊዜ ለመቀጠል ሞከረ። ኑሮው ከባድ፣ አገዛዙ ከባድ ሆነበት። ትዳሩን መምራት፣ ልጆቹን ማሳደግ አስቸገረው። በኋላ ጊዜ በሰጠው ቃለ መጠይቅ የነርስነት ሕይወቱን እንዲህ ይገልጸዋል።
የሀብታሞችን ሀብት ከገነቡት ድሃ ሠራተኞች ይልቅ የሀብታሞች ውሻ የተሻለ ሕክምናና መድኃኒት ያገኛል።
ሳሞራ የተጣለበትን የባዕድ አገዛዝ ልቡን አለስልሶ ሐሞቱን መልሶ ለመቀመጥ አልቻለም። አያቱና ቅድመ አያቱ ፖርቱጋሎችን ለመዋጋት ጫካ እንደገቡት ሁሉ የእርሱም ልብ ለነጻነት ትግል ተነሳሳ። አምስት ልጆቹንና ሚስቱን እርግፍ አድርጎ ትቶ በታንዛኒያና ሞዛምቢክ ወሰን ወደሚንቀሳቀሰው ፍራሊሞ በ29 ዓመቱ ተቀላቀለ። ሳሞራ ማሼል ወታደራዊ ሥልጠናውን ካጠናቀቀ በኋላ ከፍራሊሞ የመጀመሪያዎቹ የሽምቅ ተዋጊዎች ጋር ሆኖ በሰሜን ሞዛምቢክ ጫካዎች ውጊያውን ተሳተፈ። ጎበዝ ተዋጊ ሆነ። ጎበዝ አዋጊም ነበር። ስለዚህ የፍሬሊሞ ተዋጊዎች ዋና አዛዥ ሆነ። የፍሬሊሞ ፕሬዝዳንት በቦምብ ፍንዳታ ሲገደልም የድርጅቱ ሊቀመንበርነት ምርጫ በሳሞራ ማሼል ላይ አረፈ። ሳሞራ ተዋጊዎቹን የሚያዘጋጀው ለነጻነት ውጊያ ብቻ አልነበረም። ለመሠረታዊ ማኅበራዊ አብዮት እንዲነሳሱ የማድረግ ዕቅድ ነደፈ። በኋላ ላይ እንደተናገረው ከሆነ ከሠራቸው ሥራዎች የሚመካበት ሕዝቡን ለአብዮት ማነሳሳቱን ነበር። ዋና ድጋፉን ከድሃ ገበሬዎች ጋር አድርጎ የማርክሲስት ርዕዮት የማስረጹን ትግል አጣመረው።
Samora Machel waya. Zambia balelila Samora Machel waya. Zimbabwe balelila Samora Machel waya.
በ1966 ዓ.ም. በፖርቱጋል የተካሄደው መፈንቅለ መንግሥት የሞዛምቢክን ነጻነት አፋጠነው። አዲሱ ወታደራዊ መንግሥት ሞዛምቢክ ነፃ እንድትሆን ሲፈቅድ ዕውቅናውንም ለፍራሊሞ ድርጅት ብቻ ሰጠ። ሞዛምቢክ ነፃ ወጣች። የራሷን መንግሥት ለመጀመሪያ ጊዜ ስታቋቁም ሳሞራ ማሼል በ43 ዓመቱ የመጀመሪያው ፕሬዝዳንት ሆነ። ሞዛምቢካውያን ሳሞራን የነጻነት አባታቸው አድርገው አዩት።
Esta vitória foi conquistada à custa de incalculáveis sacrifícios do povo moçambicano.
የሞዛምቢክ ሕዝብ ነጻነታችንንና ድላችንን ለማረጋገጥ ታላቅ መስዋዕትነት ከፍሏል።
Africa mama, Samora Machel waya. Africa mama, ye Samora Machel waya.
ሳሞራ ማሼል አቀዝቅዞ ይዞት የነበረውን የማርክሳዊ ርዕዮተ አመለካከቱን በተግባር ለማዋል ሲነሳ ከፖርቱጋሎች ጋር ተጣላ። ስለዚህም 200,000 የሚሆኑ ፖርቱጋሎች ጓዛቸውን ነቅለው ሄዱ። በነጮች ተይዞ የነበረውን ሰፊ መሬት ለድሃ ገበሬዎች አከፋፈለ።
Agimos, trazíamos a força forte. Nós recuperamos a terra. Acham que esteve mantida durante
በጊዜውና በሙሉ ኃይላችን እርምጃ ወስደን አብዮቱ እንዴት መሆን እንዳለበት ወስነን ነጻነታችንን እንዳወጅን መሬታችንን አስመልሰን ለ500 ዓመታት በጥቂቶች እጅ የነበረውን መሬታችንን ከ10 ዓመታት ውጊያ በኋላ ለባለቤቱ ሕዝብ መለስንለት።
በዚያው ልክ ተቃዋሚዎቹን ለማዳመጥ የማይፈልግ ሆኖ ተገኘ። በሶሻሊዝም ስም ጥግ የያዙ አብዛኛዎቹ መንግስታት እንደሚያደርጉት የሚቃወሙትን ሁሉ ማስገደል ጀመረ። የሚቃወሙትን የፍሬሊሞ አባላት ጭምር እስርና ግድያ አስፈረደባቸው። አብዮት ሁልጊዜ ደም ሳታይ አልፋ አታውቅምና ማሼልም እንደዚያው አድርጓል። በሳሞራ የአመራር ዘመን በሞዛምቢክ ገጠሮች ክሊኒክ፣ ትምህርት ቤት የመገንባት ሥራ ተጀምረዋል። ግን ተቃዋሚው ፓርቲ ሪሊሞ ጠመንጃ አንስቶ ውጊያ በመክፈቱ ሀገሪቷ ወደ ጦርነት ገባች። ነጮች ይዘውት የነበረው የእርሻው ክፍለ ኢኮኖሚ ቀጥ አለ። የሞዛምቢካውያን ድህነት እየተባባሰ ሄደ። የሳሞራ የመሪነት ዓመታት በውጥረት እየተበወዙ ሆኑ። ከግራና ከቀኝ የከበቡትን ውጥረቶች A luta continua በሚለው መፈክሩ እየቀሰቀሰ ከጓዶቹ ጋር የትግል መዝሙሩን እያቀነቀነ ለመጋፈጥ ሞከረ።
A luta continua! A luta continua! O Frelimo. Anima, ambo, ambo, Frelimo, Kanima, Kanimambo, Kanima, ambo, ambo, Frelimo.
A luta continua!
ትግሉ ይቀጥላል።
A luta continua! Contra o quê?
ትግሉ ከማን ጋር መሆን አለበት?
Contra o tribalismo.
ከጎሰኝነት ጋር፣
Contra a ignorância.
ከድንቁርና ጋር፣
Contra o analfabetismo.
ከመሐይምነት ጋር፣
Contra a exploração do homem pelo homem.
ከብዝበዛ ጋር፣ ከአጉል እምነት ጋር፣ ከረሃብ ጋር፣ ከእርዛት ጋር።
Contra a superstição. Contra a fome. Pé descalço. A luta continua.
ትግሉ ይቀጥላል።
Para que sejamos todos homens iguais.
በዚህም አንድ ቀን ሁላችንም እኩል እንሆናለን።
ሳሞራ ማሼል በባህሪው ደፋር፣ አንዳንድ ጊዜም ቁጡ፣ ከተራው ሰው ጋር መቀላቀል የሚወድ፣ ለመሽቀርቀር ቦታ የማይሰጥ፣ የማይዋሽ፣ ግትር፣ የማያወላውል እንደነበረ ይነገርለታል። ሀገሩ ሞዛምቢክ ነጻ በመውጣቷ ብቻ በቃኝ ብሎ ለማረፍ የሚፈልግም ሰው አልነበረም። ለዚምባብዌ የነጻነት ተዋጊዎች ሞዛምቢክ መከታቸው ነበረች። ለደቡብ አፍሪካ ኤኤንሲ የሳሞራ ማሼል ሞዛምቢክ አስታጣቂያቸውና የማሰልጠኛ ጣቢያቸው ነበረች። ሳሞራ ማሼል ከፍተኛ የመቀስቀስ ኃይልና አቅም ያለው መሆኑም ይመሰከርለታል። በሕዝብ ፊት ቆሞ ወይም በስብሰባ ተቀምጦ ሲናገር የአፍዛ ደንግዝ ያለው ይመስል የአካባቢውን ስሜት ለመግዛት ብርቱ አቅም አለው ይባላል። ንግግሩ ኃይለ ቃል ይበዛዋል። ሰማይና ምድር ይሰነጥቅ በሚመስል ኃያል ቃል እጁን እያወናጨፈና ጣቱን እያወዛወዘ ሲናገር ተደማጭነት ነበረው። ሳሞራ ስቆም ቢናገር መራራ ቃላቱ ሰቅጣጭ ይሆናሉ። ተቆጥቶ ቢናገርም በጥፍር ያስቆማሉ። መቼም ሳሞራ ቆሞም ተቀምጦም ሲናገር እጆቹ በጭራሽ አያርፉም። አንድ ጊዜ ወደ ግራ፣ አንድ ጊዜ ወደ ቀኝ፣ ሲሻው ደግሞ ወገቡ ላይ እያሳረፈ ያዟዙራቸዋል። በወንበር ተቀምጦ ሲናገርም ግራና ቀኝ ወይንም ዙሪያውን ይሽከረከራል። ሳሞራ ማለት እንዲህ አይነት ሰው ነበር።
Foram colonizados pelos ingleses. Os ingleses são civilizados, constituem um grande império.
አንዳንዶች የእንግሊዝ ቅኝ ተገዢ በመሆናቸው ኩራት ይሰማቸዋል። ምክንያቱም እንግሊዝ የሰለጠነችና ታላቅ ግዛት ያላት ናት ብለው ያስባሉ።
E outros, porque foram colonizados pelos franceses e pensam que intelectualmente são mais desenvolvidos.
ሌሎች ደግሞ በፈረንሳዮች በመገዛታቸው የበለጠ የተማሩ፣ የሰለጠኑና የረቀቁ ይመስላቸዋል።
Eu fui colonizado pelos portugueses,
እኔ በፖርቱጋል ቅኝ ተገዢ ነበርኩ።
País mais subdesenvolvido da Europa.
ፖርቱጋል ከአውሮፓ እጅግ ኋላ ቀር የሆነች ሀገር ብትሆንም ቅኝ ገዢ ሆናለች።
Colonialismo é um crime contra a humanidade.
ቅኝ ገዢነት በሰብአዊነት ላይ የሚፈጸም ወንጀል ነው።
Não há colonialismo humano.
ሰብአዊ የሆነ ቅኝ ገዢ የለም።
Não há colonialismo democrático.
ዲሞክራቲክ የሆነ ቅኝ ገዢ የለም።
Não há colonialismo não explorador.
የማይበዘብዝ ቅኝ ገዢ የለም።
ስለዚህ የአፓርታይድ መንግሥት ዋና ጠላቱ አድርጎ ሳሞራ ማሼልን ነክሶ ያዘው። በውስጥና በውጭ ጠላቶቹ ተወጥሮ እድገትም ለማስፋፋት እየጣረ 11 ዓመታት በትግል ቆየ። በጥቅምት ወር 1979 ዓ.ም. ለሳሞራ ማሼል ሥራ የበዛበት ወቅት ነበር። ከጥቅምት መጀመሪያ ጀምሮ ከጦር ኃይሎቹ የተለያዩ ክፍሎች ጋር በከፍተኛ ምስጢር የተያዘ ስብሰባ ሲያደርግ ሰነበተ። በጊዜው የመንግሥት ግልበጣም የሚጠረጠርበት ስለነበረ ስብሰባው ልዩ ትኩረት የተሰጠው መሆኑ ተገምቷል። ስብሰባው ሲጠናቀቅ ለከፍተኛ መኮንኖቹ በቤተ መንግሥቱ ግብዣ አደረገ። የግብዣው ሰበብ ሚስቱ ግራሻ ማሼል የልደት ቀኗ መሆኑ ነበር። ምንም እንኳ የግራሻ ማሼል የልደት ቀን ጥቅምት 8 ቢሆንም አዛዥ መኮንኖቹን ለመጋበዝ ሲባል በዋዜማው ጥቅምት 7 የልደት በዓሏ ተከበረ። ሁሉም ነገር በሰላም ተጠናቀቀ። ከ2 ቀን በኋላ ፕሬዝዳንት ሳሞራ ማሼል ወደ ዛምቢያ ለስብሰባ የመሄድ ዕቅድ ይዟል። ዛየር ለአንጎላ ተቃዋሚዎች የጦር መሳሪያ ማስተላለፊያ ሆና በማስቸገሯ ከዛምቢያው ኬኔት ካውንዳና ከአንጎላው ዶስ ሳንቶስ ጋር ለመምከር ረፋድ ላይ ወደ ዛምቢያዋ ከተማ ሉሳካ በረረ። ስብሰባውም በሰላም ተፈጸመ። ማሼል ያን ዕለቱኑ ወደ ቤቱ ለመመለስ ጀንበር ስትጠልቅ ከሉሳካ ተያዘው የበረራ ፕሮግራም 10 ደቂቃ ቀድሞ ተነሳ። ከምሽቱ 1 ሰዓት ከ10 ሲሆን የፕሬዝዳንቱ ልዩ አይሮፕላን የሆነው ቱፖሌቭ ቲዩ አይሮፕላን በ19,000 ጫማ ከፍታ ላይ አቅጣጫውን ወደ ማፑቶ አድርጎ በረረ። ቱፖሌቭ ቲዩ አይሮፕላን ከሶቪየት ኅብረት ለሳሞራ በግል የተሰጠ ነበር። ያን ዕለት ፕሬዝዳንቱን ጨምሮ 44 ሰዎች ተሳፍረውበታል። ከተሳፈሩት ውስጥ አራቱ የበረራው ቡድን አባላት ሲሆኑ አብራሪውን ጨምሮ ሁሉም የሶቪየት ኅብረት ዜጎች ናቸው። በሞዛምቢክ የዛይርና የዛምቢያ አምባሳደሮች፣ ሁለት ኩባውያን የፕሬዝዳንቱ ሐኪሞችም አብረው ናቸው። የፕሬዝዳንቱ ልዩ ረዳት፣ የትራንስፖርት ሚኒስትሩ፣ ጋዜጠኞችም አብረው ከተሳፈሩት ውስጥ ጥቂቶቹ ናቸው።
Mozambiki, Samora Machel waya. Africa mama, Samora Machel waya. Africa mama, ye Samora Machel waya.
አይሮፕላኑ ወደ ማፑቶ አይሮፕላን ጣቢያ እየተቃረበና ከምድር ተቆጣጣሪው ግንኙነት ፈጥሮ ሳለ እስካሁን ባልታወቀ ምክንያት ትክክለኛውን መንገድ ትቶ 37 ዲግሪ ወደ ቀኝ ታጠፈ። በዚህ ምክንያት አቅጣጫው ሞዛምቢክን፣ ደቡብ አፍሪካንና ስዋዚላንድን በሚያዋስነው ድንበር ወሰደው። ከፍታውን ወደ 2000 ጫማ ዝቅ እያደረገ ሄዶ ከምሽቱ 2 ሰዓት ከ40 ሲሆን በደቡብ አፍሪካ ግዛት በሚገኙት ሌቤምቦ ተራሮች ላይ ተላተመ። ፕሬዚዳንት ማሼልና የበረራውን ቡድኖች ጨምሮ 35 ሰዎች ወዲያውኑ ሲሞቱ 9 የሚሆኑት ተረፉ።
Samora Machel, Samora Machel has won.
የአይሮፕላኑ መውደቅ ለዚያን ጊዜው የደቡብ አፍሪካ የውጭ ጉዳይ ሚኒስትር ፒክ ቦታ ከሌሊቱ በ10 ሰዓት ተኩል ሲነገራቸው እርሳቸው በተራቸው ለፕሬዝዳንቱ አስታወቁ። መርዶውን ወደ ሞዛምቢክ አስተላልፈው ወደ ቦታው ሲሄዱ ከሞዛምቢክ አንድ ሚኒስትር ተልከው አብረዋቸው ከአደጋው ቦታ ደረሱ። ቦታ በኋላ እንደተናገሩት ያንን አሰቃቂ የሚሉትን ቀን ፈጽሞ ማስታወስ አይፈልጉም። የአውሮፕላኑና የሰው አካል ክፉኛ ተጎድቶ በየቦታው ተበታትኗል። ማየት ስላለብኝ ብቻ የሳሞራን አስከሬን ላስቲኩን አስፈትቼ አየሁ። ማሼልን በደንብ ስለማውቀው ጭንቅላቱ ክፉኛ ቢጎዳም ወዲያው አወቅሁት ይላሉ ቦታ።
The bodies were already put into plastic bags with a zip. And they unzipped it, and I immediately recognized his face. His skull was very, very badly injured.
የፕሬዝዳንት ሳሞራ ሕይወት በዚህ ሁኔታ በድንገት ተፈጸመ። ያገዳደሉ ምክንያት ግን እስካሁን ድረስ እንደተቀጣጠለ ቆይቷል።
Teu sangue pintor reclama outra morte igual. Só olho por olho e dente por dente vale.
አደጋው በደረሰ ማግስት የፕሬዝዳንት ሳሞራ ማሼል መሞት ሲሰማ የደቡብ አፍሪካ አፓርታይድ አለበት የሚለው ጥርጣሬ የእውነት ያህል ሆኖ ተሰራጨ። ስለዚህ በሞዛምቢክ፣ በአንጎላ፣ በዛምቢያ፣ በዚምባብዌ ከፍተኛ ቁጣ ያጀበው የአፓርታይድ የተቃውሞ ሰልፍ ተቀሰቀሰ። ለሳሞራ ከፍተኛ ሐዘን ተደረገለት። አስክሬኑ ሀገሩ ሲገባ የትግል ጓዶቹ፣ ሕዝቡ በነቂስ ወጥቶ እምባውን አፈሰሰለት። በዚያን ጊዜ የነበረው ሐዘንና ለቅሶ ወሰን አልነበረውም ተብሏል። ሌሎች ሀገሮችም የሳሞራን ሞት የሰሙት በድንጋጤ ነበር። ከለቅሶው ጋር ከዚህ ግድያ ጀርባ ያለው ማን ነው የሚለው ጥያቄ ለተተኪው የሞዛምቢክ መንግስት ብቻ ሳይሆን ለአጎራባች ሀገሮችም ጭምር ራስ ምታት ሆኖባቸው ቆይቷል።
Mozambiki, Samora Machel waya. Africa mama, Samora Machel waya. Africa mama, ye Samora Machel waya.
በደቡብ አፍሪካ አደጋው ከደረሰ 12 ቀናት በኋላ የውጭ ጉዳይ ሚኒስትሩ ቦታ ስህተቱ የአብራሪው መሆኑንና በርካታ የአልኮል መጠጦች መገኘታቸውን መግለጫ ሰጡ። በደቡብ አፍሪካና በሞዛምቢክ በሶቪየት ኅብረት አባላት የተቋቋመው ቡድን የበረራ መቅረጸ ድምፁን መሠረት አድርጎ ባቀረበው የምርመራ ውጤት አደጋው የማንም እጅ እንደሌለበትና የአብራሪውና የበረራው ቡድን የበረራ ደንቦች ያለመከተል ስህተት አደጋውን እንደፈጠረው ማረጋገጡን ገልጿል። ቡድኑ በበረራ ሙያ የተካኑ ዳኞችና መርማሪዎችን ያካተተ ነበር። ግን የቡድኑ የምርመራ ውጤት ይፋ ሊሆን ሲቃረብ የሶቪየት ኅብረትና የሞዛምቢክ ተወካዮች ለመገኘት ሳይፈቅዱ ቀሩ። ሶቪየት ኅብረት ዜጎቿ የሚያበሩትና ራሷ የሠራችው አይሮፕላን በአብራሪዎቹ ስህተት ነው መባሉን አልቀበልም አለች። የሶቪየቶች እምነት በእስራኤሎችና በደቡብ አፍሪካ የደህንነት ኤክስፐርቶች የ navigation signal የሚሰጠው ሬዲዮ transmitter የተሳሳተ አቅጣጫ እንዲያሳይ ስለተደረገ አደጋው ደርሷል ባይ ናቸው። ሞዛምቢክ ከካናዳና ከእንግሊዝ ባለሙያዎችን ቀጥራ አገኘሁት ያለችው ውጤት በተሳሳተ የሬዲዮ transmitter አብራሪውትን አጭበርብረውታል የሚለውን ውጤት ይዛለች። ለዚህም የደቡብ አፍሪካን የአፓርታይድ መንግሥት ተጠያቂ ያደረገች። ለዚህም መነሻ ያደረገችው ከጥቂት ቀናት በፊት የደቡብ አፍሪካው የመከላከያ ሚኒስትር ሳሞራ የአሸባሪዎች አስተናጋጅ ነው ማለቱን አስታውሳለች። በፍራሊሞ የሳሞራ ማሼል ዋና ደጋፊና ሚስጥረኛ የተባለው ጃሲንቶ ቬሎስ በጻፈው ማስታወሻው ግድያው የተቀነባበረው በደቡብ አፍሪካና በሶቪየት ኅብረት መሆኑን ያምናል። ቬሎስ እንደሚለው ሶቪየቶች ማሼል ወደ ምዕራብ አስተሳሰብ እያዘነበለ ነው የሚለው ቅሬታ አድሮባቸው እንደነበረ ይገልጽና አንድ ቀን ከአምባሳደሩ ጋር የተነጋገረውን ጠቅሶታል። በሞዛምቢክ የሶቪየት ኅብረት አምባሳደር የነበረው ቀጠሮ ጠይቆ ሳሞራ ማሼልን ያገኘዋል። ወደ ምዕራባውያን እያዘነበለ ስለመሆኑ ማብራሪያ እንዲሰጠው ይጠይቀዋል። ፕሬዚዳንት ሳሞራ ማሼል እጅግ ተቆጥቶ ቆሻሻ ብላ ብሎ መልሶለታል። አስተርጓሚው ደንግጦ ለመተርጎም ሲያፍር ፕሬዝዳንት ሳሞራ እንዲተረጉመው አዞት ክፍሉን ጥሎ ወጥቷል። ስለዚህ እንዲህ አይነቱ ፊት መንሳትና ከእጃቸው እያፈተለከ መሆኑ ውርደት የሚመስላቸውና ለመበቀል ወደ ኋላ የማይሉት ሶቪየቶች አብራሪዎቻቸውን ለመሰዋት አይመለሱም ይላል። የአፓርታይድ መንግስት ደግሞ ሳሞራ ለኤኤንሲ አባላትን እያሰለጠነ ተገንና መጠጊያ በመሆኑ ከንፈሩን ከነከሰበት ቆይቷል። ስለዚህ የሁለቱ ሴራ ነው ብሎ ያምናል። በደቡብ አፍሪካ የአፓርታይድ መንግስት ተወግዶ በህዝብ በተመረጠ ፕሬዝዳንት መመራት ከጀመረች በኋላ የሳሞራ ማሼል አገዳደልን ለማጣራት እንደገና አጣሪ ኮሚሽን ተቋቁሞ ነበር። መርማሪ ኮሚሽኑ የቀድሞውን ኮሚሽን ለመደገፍም ሆነ ለማስተባበል ሳይችል ቀረ። አዲስ ያገኘው መረጃ ቢኖር የጊዜው የደቡብ አፍሪካው የደህንነት መኮንን ፒክ ቦታ አደጋው በተፈጠረበት ዋዜማ አካባቢ ከደህንነት ኃላፊዎች ጋር በአካባቢው ሲመክሩ መቆየታቸውን መመስከሩ ነበር። የወደቀበት አካባቢም በራዳር እይታ ያለ የተከለከለ የአየር ክልል ሆኖ ሳለ አይሮፕላኑ የደቡብ አፍሪካን ክልል ጥሶ ሲገባ እንዴት ከራዳር ውጭ ሆነ የሚለውንና የደቡብ አፍሪካ የመከላከያ ጀኔራሎች ሬናሞ የሳሞራን መንግስት እንዲገለብጥ የሚያስችለውን እርዳታ ለማድረግ መሞከራቸውን አረጋግጧል። በተጨማሪ አደጋው ከመድረሱ 8 ቀን በፊት ጀምሮ የወታደር ድንኳኖች በቦታው ታይተው እንደነበረና በዚያ ዕለት ግን እንዳልነበሩም አረጋግጧል። ከዚህ በላይ ግን ገዳዩ ማን መሆኑን በበቂ ማስረጃ ለማረጋገጥ ሳይችል ቀረ። ፕሬዝዳንት ኔልሰን ማንዴላም የሳሞራ ማሼልን አገዳደል እርግጡን ለማወቅ የማይፈነቀል ድንጋይ አይኖርም ብለው ቢናገሩም የተለየ ውጤት ሊገኝ አልቻለም።
The Machel family, as well as the president of Mozambique and his government, that this matter is enjoying a serious investigation by a team that is committed.
ሞዛምቢካውያን ግን አሁንም ድረስ ፕሬዝዳንታቸው በዋናነት በደቡብ አፍሪካ መንግስት አቀነባባሪነት ለመገደሉ ተጠራጥረው አያውቁም። ባለቤቱ ወይዘሮ ግራሻ ማሼል ባላቸው በደቡብ አፍሪካ የአፓርታይድ መንግስት ለመገደሉ እርግጠኛ ናቸው።
Truth and Reconciliation Commission to ask, and the commission took it back to the government to do now a criminal investigation.
የእውነትና የእርቅ ኮሚሽን ጉዳዩን በመንግስት ስር ባለው የወንጀል ምርመራ መልሶታል። ግን በነገሩ የገቡበት ከነሚስጥራቸው ለመሞት የመረጡት አልተመረመሩም። ዛሬም ፒክ ቦታ በሕይወት አለ። ሌሎችም በጸጥታው መስሪያ ቤት የነበሩ በርካቶች በሕይወት አሉ። እነርሱ ሁሉንም ያውቁታል። ግን እውነቱን እንደደበቁ ለመሞት ቆርጠዋል። ምክንያቱም ሊያጋልጡት የማይችሉት የወንድማማቾች የጋራ ድርጊት በመሆኑ ነው።
ማን ነው የሚለውን ለማወቅም እስከ ዕድሜ ልካቸው እንደሚጥሩ በተደጋጋሚ ተናግረዋል። ከኔልሰን ማንዴላ ጋር ተላምደው እስከ መጋባት ያደረሳቸውን ትውውቅ የጀመሩትም የሳሞራ ማሼልን አገዳደል እንዲጣራ ለመጠየቅ ካገኟቸው በኋላ ነው። ሙት ዓመታቸውን ለመዘከር በተደረገው ስብሰባም ሚኒስትር ጋንዳና ያረጋገጡት ይሄንኑ ነው። ፕሬዚዳንት ማሼልን ማን እንደገደለው እውነቱን እስካላወቅን ድረስ እረፍት የለንም።
Teu sangue pintor reclama outra morte igual. Só olho por olho e dente por dente vale. A lei assassina a morte que te matou.
በቅርብ ጊዜ ደግሞ ሌላ ፍንጭ ተሰምቷል። ሃኖስ ሎው ለአፓርታይድ ልዩ ኃይል ለሚባለውና ልዩ ተልእኮ ለሚሰጠው ኮማንዶ አባል ሆኖ አገልግሏል። ሃናስ ሎው በሌላ ወንጀል ተፈርዶበት 28 ዓመታት በፕሪቶሪያ እስር ቤት ቆይቶ ከወጣ በኋላ ጥቅምት 9 ቀን ምሽት የተሰጠውን ተልእኮ ዘርዝሮ በይፋ ተናግሯል። ሃናስ ሎው እንደሚለው የደቡብ አፍሪካ የአፓርታይድ መንግስት ለዩኒቱ ተልእኮ ሰጥቶት እርሱም ጭምር በስፍራው ነበር።
When we come down to from Ondangwa to Five Recce, we come down to Five Recce where we was done intelligence briefing.
Was the target mentioned by name?
That target was specific mentions.
የእኔ ተልእኮ ሳሞራ ማሼል መሞቱን ማረጋገጥ ነበር። ወደ ቤዜህ እንደደረስን ገለጻ ተደረገልን። ኢላማው ሳሞራ ማሼል እንደሆነና አውሮፕላኑ ምሽት ላይ ይደርሳል ተብሎ እንደሚጠበቅ ተነገረን።
ሌሎችም ኃይሎች ነበሩ። የእኛ የልዩ ኃይል አባሎች ተልዕኮ ሌሎች ባለሙያዎች የሚያከናውኑት ተግባር ካልተሳካና አውሮፕላኑ ካልተከሰከሰ ተኩሶ የመጣል ግዳጅ ነበር የተሰጠን። አውሮፕላኑ ከተላተመ በኋላ ሳሞራ ማሼል መሞቱን አረጋገጥን። አካባቢውን ለቀን ቅርብ ወደ ነበረ ካምፕ ተመለስን። ይህን እንድናገር ማንም አልከፈለኝም፣ ማንም አላስፈራራኝም። ሕዝቡ እውነቱን እንዲያውቅ ብቻ ነው። የተከበርሁ ሰው ሆኜ መሞት ስለምፈልግ ነው።
ሳሞራ ማሼል በሕይወት ከነበረበት ጊዜ ይልቅ አሁን በሞዛምቢክ የተከበረ ሆኗል። ጥቅምት 9 በየዓመቱ በመሪዎች ደረጃ የሚዘከር መታሰቢያ ይደረግለታል። ሐውልት ቆሞለታል። ድልድይ ተሰይሞለታል። ከሁሉም በላይ ግን ዋናው ነገር ሳሞራ በጀመራቸው መንገዶች ተተኪዎቹ መሪዎች ጠንክረው የጎረበጠውን ደልድለው፣ ያጠረውን አስረዝመው፣ የረዘመውን አስተካክለው በመሄዳቸው ሞዛምቢክ ወደ ተሻለ አስተዳደር ለማምራት መቻሏ ነው። ሌላው የታሪክ ጉዳይ ነው።
A luta continua! Independência ou morte! Abaixo os ladrões! Viva a Revolução Moçambicana!
Kanima ambu ambo Kanima Kani mambo Kanima ambu ambo.
Samora Machel, Samora Machel has won. Mozambique, a luta continua, a luta continua, continua. Mozambique, a luta continua, a luta continua, continua. Mozambique, a luta continua, a luta continua, continua. Oh, Mozambique, a luta continua, a luta continua, continua.
አብራችሁን ስለቆያችሁ እናመሰግናለን።